ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ጉዳያችን የተሰኘ መሰናዶ ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል እንግዲህ ከጥቂት ጊዜያት ወዲህ የተለያዩ ሀሳቦች እየተነሳባት ይገኛል፣ በዚህ በይዞታ ጉዳይ ማለት ነው። ይህን በተመለከተ ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ከዶክተር ስምዖን ሙላቱ ጋር ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። እንድትከታተሉን በአክብሮት እንጋብዛለን። አብራችን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ከኢቫንጀሊካል ቲቪ ለማነሳቸው ሀሳቦች ምላሽና ማብራሪያ ለመስጠት ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። Thank you።
እንግዲህ እንደሚታወቀው የኩሪፍቱ ማዕከል የይዞታ ጉዳይ አሁን ላይ ያለበት ሁኔታ ምን ይመስላል? በ social media እንግዲህ የተለያዩ ሀሳቦች ተሰምተዋል። ቤተክርስቲያኒቱም መግለጫ አውጥታለች። እንግዲህ ጠቅላላ አድርገው ያለበት ሁኔታ ምን ይመስላል የሚነግሩን የምስራች አለ ወይስ ሌላ ነገር አለ የሚለው?
እሺ፣ አመሰግናለሁ ስለተሰጠኝ እድል። የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል እንግዲህ ረጅም ጊዜ ጀምሮ በተለይ በወንጌላውያን አማኞች አካባቢ አንድ issue በጣም አንገብጋቢ ጉዳይ ሆኖ የከረመ እንደሆነ ይታወቃል። እንግዲህ በተለያዩ የሚዲያ መግለጫዎች መነሻውን ያለውን ሁኔታ ስንገልጽ ቆይተናል። አሁን የጠየከኝ current ያለውን ሁኔታ ነው። እንግዲህ የኩሪፍቱ ማዕከል በሐምሌ መጨረሻ ያለው ሐምሌ 3 2016 ዓመተ ምህረት ገደማ በአካባቢው በከተማዎች እየተደረገ ያለ ኮሪደር ልማት እየተሰራን እንዳለ ይታወቃል። በዛ ኮሪደር ልማቱ መሰረት አጥራችንን ወደ ውስጥ ማስገባት እንዳለብን ተነግሮን በአንድ በኩል 3 ሜትር በሌላ በኩል እስከ 10 ሜትር ድረስ አጥሩን አስገብተን ባለንበት ሁኔታ አጥሩ ተከፍቶ ባለበት ጊዜ ነው እንግዲህ ከከተማው አስተዳደር ተላክን ያሉ ሰዎች እና ታጣቂዎች ገብተው እዚህ ላይ የእናንተ ያልሆነ መሬት አለ፣ 20 ሺህ ካሬ ሜትር የእናንተ ያልሆነ አለ፣ እሱን ለመከለል ነው ለሚሰጠው ሰው ብለው ገብተው እንዳጠሩ ችካል መቸከል እንደጀመሩ በዛን ቀን መግለጫ ሰጥተን ነበረ። በማግስቱ እኔም ምክትል ጸሐፊያችንም ቦታው ላይ ሄደን በፖሊስ ሁሉ ታግተን እስከ ፖሊስ ጣቢያ የሄድንበትም ጊዜ እንግዲህ የቅርብ ጊዜ ትዝታችን ነው። ከዛ በኋላ አጥር ታጥሮ 20 ሺህ ካሬ ሜትር ከቃለ ሕይወት ኩሪፍቱ ማዕከል ይዞታ ላይ ታጥሮ እንዳለ ነው ያለው። አጥሮ አልፈረሰም። ፍርድ ቤት ግን ክስ አቅርበን ፍርድ ቤት አይቶ እዛው ምስራቅ ሸዋ ፍርድ ቤት አግዶት ነው ያለው። ንብረቱ ላይ የነበሩ አጥር ከታጠረ በኋላ ንብረቱ ላይ የነበሩ ድሮ ጀምሮ በወርክሾፕነት የምንጠቀማቸው አጥሩ ሁሉ ተነቃቅሎ ፈራርሶ እያለ ነው እግዱ የወጣው። ማፍረስ አቁመዋል። ሌላ ግንባታ አቁመዋል። አጥሩ እንደ ግቢያችን ውስጥ ገብቶ 20 ሺህ ካሬ ሜትር ታጥሮ በዛ ሁኔታ ነው ያለው። Ground ኡ ላይ የተፈጠረ የተለወጠ ነገር የለም። ፍርድ ቤት ሂደቱ እየቀጠለ ነው። ፍርድ ቤት ቀጠሮ አለን። ሰሞኑንም ሌላ ቀጠሮ ተሰጥቶናል። ስለዚህ አላግባብ የተወሰደው መሬታችን ይመለስ በሚል ጉዳይ ያለን በፍርድ ቤት ያለው አቤቱታ እንደቀጠለ ነው። እንግዲህ በሕጋዊ በኩል በአስተዳደራዊ በኩል ባለው ነገር ደግሞ እንደሚታወቀው ይህንን አቤቱታ ባለፈውም እንደተናገርነው ከከተማው ከንቲባ ቢሮ ጋር ደጋግመን ንግግሮች አድርገን መልስ ስላላገኘን ጉዳያችን ይዘን ወደ ኦሮሚያ ፕሬዚዳንት ቢሮ ሄደናል። ዋና ፕሬዚዳንቱን ባናገኛቸውም ከምክትል ፕሬዚዳንት ጋር አውርተናል። በዚህ ጉዳይ ውይይት አድርገናል። እንደሚታይ ተነግሮናል። እና ያ ነገር ሳይፈታ ብዙ ስለቆየ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጉዳዩን ከኛ ጋር ይዞት ብዙ አቤቱታ ከቀረበ በኋላ እንደሚታወቀው ከጠቅላይ ሚኒስትር ቢሮ ይሄንንና ሌሎች የሙሉ ወንጌል፣ መሰረተ ክርስቶስ፣ ሌሎችም ጉዳዮች እንዲያጣራ የተቋቋመ ኮሚቴ ነበር። ያ ኮሚቴ እንግዲህ በየቦታው ሄዶ ዝርዝሩን አይቶ አጥንቶ ይመስለኛል ከመፍትሄ ሀሳብ ጋር ለጠቅላይ ሚኒስትር ቢሮ አቅርበዋል። ያንን ውሳኔ ከጠቅላይ ሚኒስትር ቢሮ ውሳኔ እየጠበቅን ባለበት ነው እንግዲህ ይሄ ቅድም ያልኩት ግቢ ተገብቶ የታጠረው ምን የተባለው።
ሁኔታ የተደረገው። ስለዚህ ይሄ አግባብ አይደለም በሚል፣ ቢያንስ ከላይ ያለውን ውሳኔ ሳይታወቅ እንዴት ይሄ ይሆናል በሚል ነው እንግዲህ መጨረሻ ላይ እንትን ስንል የነበረው። ስለዚህ on the ground እኛ የምናውቀው የተወሰነ ነገር የለም። እንግዲህ አሁን እስከ ሰሞኑ ወደ ተነሳው ጉዳይ ልምጣና የወንጌል አማኞች አብያተ ክርስቲያናት ካውንስል እኛንም በዚህ በኩሪፍቱም ጉዳይ በሌሎቹም ጉዳይ ጠንካራ መግለጫ ሲሰጥ ነበረ። ሌሎች አብያተ ክርስቲያናት ሁሉ በኩሪፍቱም ጉዳይ በሙሉ ወንጌልም በሁሉም ጉዳዮች አብረን መግለጫ ተሰጥቷል። እንግዲህ ያንን በተመለከተ ከጠቅላይ ሚኒስትር ቢሮ እና ለሰላም ሚኒስቴርም አስገብተን ስለነበር መልስ ስንጠብቅ ነበር በካውንስሉም አማካኝነት በተጻፈው ደብዳቤ። ስለዚህ ከ Prime Minister Office መመሪያ ተሰጠ። እንግዲህ እሱንም ያው በካውንስሉ አማካኝነት በካውንስሉ መግለጫ ነው የሰማነው። ያ መመሪያ የሚለው ለእኛም ገለባጭ ደርሶናል። ያንን በተመለከተ እንግዲህ የተወሰኑ ውሳኔዎች አሉ። አዲስ አበባ ውስጥ የተወሰኑ ቦታዎች እንዲመለሱ፣ የተወሰኑ ቦታዎች ምትክ እንዲሰጥ ተወስኖ ከጠቅላይ ሚኒስትሩ ቢሮ በቀጥታ ትዕዛዝ ተሰጥቶ አሁን ወደ አፈጻጸም ላይ እየሄዱ ያሉ ይመስለኛል። ከአዲስ አበባ ውጭ ግን በክልል ያሉ ንብረቶች በኦሮሚያ ያለው ለምሳሌ የኩሪፍቱ ማዕከል የሙሉ ወንጌል አለ። ጅማ ያሉ የእኛም እና የመካነ ኢየሱስ ንብረቶች አሉ። ኦሮሚያ ክልል ውስጥ ጥያቄ የተነሳባቸውን ጉዳዮች ኦሮሚያ ውስጥ ያሉ ስለሆኑ የጠቅላይ ሚኒስትር ቢሮ የጻፈው ደብዳቤ ለኦሮሚያ ፕሬዚዳንት ለክቡር አቶ ሽመልስ አብዲሳ እነዚህን ጉዳዮች የተነሱትን ቅሬታዎች ተዘርዝሮ ኩሪፍቱም አለበት። እነዚህ ጉዳዮች ከክልሉ መንግስት እና ከክልሉ የእምነት ተቋሞች አመራሮች ጋር በመነጋገር ጉዳዩ እልባት እንዲያገኝ ብለው መመሪያ ተሰጥቷል። ከ Prime Minister Office ወደ ኦሮሚያ ፕሬዚዳንት ቢሮ መመሪያ ተሰጥቷል። ለዛ ምስጋና እናቀርባለን። ትልቅ ነገር ነው። ከዛ በኋላ ግን ከኦሮሚያ ቢሮ የሰማነው ነገር የለም። ከኦሮሚያ ፕሬዚዳንት ቢሮ በኩሪፍቱ ጉዳይ ተጠርተንም፣ by the way ደብዳቤው ሲጻፍ ቀጥታ ለቃለ ሕይወት ኮፒ አልተደረገም። እንዳውም የተደረገው ለሰላም ሚኒስቴርና ለኢትዮጵያ ሃይማኖት ተቋማት ጉባኤ ነው። እኛ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ስለሆንን በዛ አማካኝነት ደብዳቤው information ኑም ደርሶናል። ካውንስሉም በዛ የደረሰው ይመስለኛል። ስለዚህ አሁን የት ነው ያላችሁት ቢባል የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ይህንን ጉዳይ እንዲያዩት እልባት እንዲያገኙለት ከ Prime Minister Office መመሪያ ተሰጥቷል። ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ጋር ለመገናኘት እየተሞከረ ነው። ካውንስሉም እየሞከረ ይመስለኛል። እስካሁን ቀጠሮ አላገኘንም። መሬቱ እንደታጠረ ነው። ቦታችን እንደተወሰደ ነው። እዛ ግቢ ያለን እንቅስቃሴ እንዳናረግ የታገደውም እግድ እንዳለ ነው። እኛም ደግሞ ያ ነገር ፍትሃዊ አይደለም በሚል በፍርድ ቤት እንዳመለከትን ፍርድ ቤት ቀጠሯችን እየተከታተልን ያለ ነው። ተስፋችን መልስ በአጭር ጊዜ ይመጣል የሚል ነው።
መልካም። እንግዲህ በዚህ ጉዳይ ይህን ጉዳይ በተመለከተ በቅርቡ የቃለ ሕይወት ቤተክርስቲያን መግለጫ ተሰጥቷል። በአንተ በኩል ነው ይህ መግለጫ የተሰጠውና እንዲሁም በ social media ላይ ስንመለከት ደግሞ እንግዲህ ክቡር ጠቅላይ ሚኒስትሩ ይህን ጉዳይ ይዘው ወደ ይመለስ የሚል ሀሳብ ሰጥተዋል። በዚሁ ደግሞ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩም ይህንን ሀሳብ አጠንክረው ይመለሳል የሚል ሀሳብን ሰጥተዋል እና የቃለ ሕይወት ቤተክርስቲያን ግን በተለይ በ social media ላይ ያስተላለፈችው መልእክት የተሳሳተ እንደሆነ ወይም ደግሞ የተመለሰ የሚመለስ ነገር እንደሌለ አድርጋ ነው እንደዚህ አይነት መግለጫ ነው የተሰጠው እና እኔም ለማየት እንደሞከርኩት ማለት ነው። ምኑ ነው የተሳሳተው? ምናልባት ሰፋ ጠለቅ አድርጌ ለማብራራት የጠቅላይ ሚኒስትሩ ትዕዛዝ ነው ስህተት ያለበት ወይስ የጠቅላይ ጸሐፊው የካውንስሉ ጠቅላይ ጸሐፊ ነው የተሳሳተው ወይስ ምኑ ጋር ነው? ምክንያቱም ሌሎች አብያተ ክርስቲያናትም ጉዳዩ አላለቀላቸውም ወይም ደግሞ ይዞታቸው በእጃቸው አልገባም፣ ግን በሂደት ላይ ያለ ነገር ነው ይመለስ የሚል ሀሳብ ወጥቷልና የቃለ ሕይወት ቤተክርስቲያን ልክ አይደለም ያለችው እና ልክ አይደለም ብላ መግለጫ የሰጠችው ምኑን ነው ማንን ነው የሚል ሀሳብ ላይ።
Okay፣ ይሄ በጣም ጥሩ ጥያቄ ነው። እድሉ ስለተሰጠኝ አመሰግናለሁ። እኛ ስህተት ነው ያልነው በትክክል ሰምተው ከሆነ እኛ social media ችንም ላይ እኔም መግለጫ ሙሉ ቪዲዮ በእኛ social media ላይ ይገኛል። ይሄንን መግለጫ የካውንስሉ ጠቅላይ ጸሐፊ መግለጫ ሲሰጡ ከስር ኢቫንጀሊካል ሚዲያም የሰጠው title የተወረሱ ንብረቶች በሙሉ እንዲመለሱ ተብሏል የሚል ነው። እና immediately ሰው የወሰደው እንኳን ደስ አላችሁ እያሉ እኔ ጋር ይደውላሉ። እዚህ ቢሮ በሙሉ ኩሪፍቱ ተመለሰ፣ የኩሪፍቱ ጉዳይ ለካ ተፈታላችሁ የሚል conclusion ላይ ደርሶ social media ሁሉ ኩሪፍቱ እንኳን ደስ አላችሁ፣ ጸሎታችን ተመለሰ፣ እግዚአብሔር ይመስገን፣ እንዲመለስ ነው እኛ የምንፈልገው የሚል ነው። የካውንስሉ ጠቅላይ ጸሐፊ የሰጡትን መግለጫ ግን ሙሉን ሰው ሳይሰማ ነው እዛ conclusion ላይ የደረሰው ብዬ ነው የማምነው። እኔ ሙሉን ሰምቼዋለሁ። እሳቸው ያሉት አዲስ አበባ ውስጥ ያሉት ጉዳዮች አንደኛ Prime Minister ኡ ይሄን ጣልቃ ገብተው መፍትሄ እንዲሰጥ ስላደረጉልን ያው በደብዳቤም አመስግነዋል። ሁለተኛ ያሉት አዲስ አበባ ውስጥ even ዝርዝሩ ቦታዎቹ የቱ እንደሆነ አልተናገሩም። አንዳንዶቹ እንዲመለሱ፣ አንዳንዶቹ ምትክ እንዲሰጡ ብለው መፍትሄ ለአዲስ አበባ ሰጥተዋል። እዛ መግለጫ ላይ ሌላ ያሉት በክልል ግን ያሉ ቦታዎች የወንጌላውያን አማኞች የተወሰዱ ንብረቶች መፍትሄ እንዲያገኙ ለየክልሎቹ ፕሬዚዳንቶች ደብዳቤ ተጽፎልናል ነው ያሉት። ኦሮሚያ ይጨምራል። እኛ ሌላ ሀላባ ላይ ያለን ጋለቶ ቃለ ሕይወት ቤተክርስቲያን የራሳችን ቤተክርስቲያን መጥተው አፍርሰውብን አውድመውብን እንስራ ብለን ይኸው 2 ዓመት 3 ዓመት ሙሉ እየተከታተልን ነው። እስካሁን ድረስ አልተሰራም። ከዚህ ከሰላም ሚኒስቴር እናጽፋለን፣ ከኢትዮጵያ ሃይማኖት ተቋማት ጉባኤ ብዙ ለፍተን እስካሁን ድረስ መፍትሄ ያላገኘ ነው። ስለዚህ በሱም ጉዳይ ላይ አሁን ለክቡር አቶ እንደሻው ጣሰው የማዕከላዊ ኢትዮጵያ ክልላዊ መንግስት ፕሬዚዳንት ተብሎ ከ Prime Minister Office ለዛም ክልል ደብዳቤ ተጽፏል። የሚለው ይህን ቦታ ልቀቁላቸው አይደለም የሚለው ደብዳቤው። ደብዳቤው እንግዲህ እንዲሁ plainly ሲነበብ የሚለው መፍትሄ ስጡበት ነው። መፍትሄው ምንድን ነው የሚለው መልሱላቸው ከሆነ፣ ካልሆነ እሱን የሚነግረን ይሄ መመሪያ የተሰጠው የክልሎቹ መንግስታት ናቸው። ስለዚህ አሁን ተሳሳቱ፣ ስህተት ነው ያልነው የጠቅላይ ሚኒስትሩንም ትዕዛዝ አይደለም፣ የቄስ ደረጀ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊንም አይደለም። ግን ያንን mislead በሚያደርግ title ኡን ብቻ በማየት ሙሉ interview ን ሳይሰሙ ኩሪፍቱም ተመልሷል፣ ምኑም ተመልሷል። ደብረ ዘይት ራሱ እኮ የሙሉ ወንጌል ቦታ አለ። እዚህ ጋር የተዘረዘሩ እኛ የጅማ ሁለት ቦታዎች አሉን፣ አላባ ቦታዎች አሉን። ተመልሷል የሚል final ውሳኔ አላገኘንም። እነዚህን እንግዲህ የምንጠብቀው የጠቅላይ ሚኒስትሩን መመሪያ ወስደው የክልል መንግስት ፕሬዚዳንቶች ጉዳዩን አይተው ፍትሐዊ መልስ ይሰጡናል ብለን እየጠበቅን ነው። ስለዚህ እኛ ስህተት ነው ያልነው ተመልሷል ቢባል አሁን ኩሪፍቱ ሰው መጸለዩን ያቆማል፣ ምስጋና ይሆናል። አጥሩ እንደታጠረ ነው። እኛ እኮ መንቀሳቀስ አልቻልንም። በጣም ብዙ ብድር ወስደን እየሰራን ያለውን ስራ ነው አስተጓጉሎ ያስቆሙን። በሙሉ የሰራችሁትን አፍርሳችሁ ምናምን የሚል መመሪያ እኮ አልተሻረም እስካሁን። ስለዚህ የቢሾፍቱ ከተማ አስተዳደር የወሰነብን ውሳኔዎች ሁሉ አልተሻሩም እስካሁን። ግቢያችን ታጥሮ ነው ያለው። እንዳውም ሌላ 20 ሺህ ደግሞ እንወስዳለን ብለው ሁሉ ዝተውብን የሄዱት ባለፈው። ያ ማለት 30 ምናምን ዓመት ልጆች ያሳደግንበትን ቤት ሁሉ አፍርሰው ገና ለሌላም እንሰጣለን፣ እንደገና የሚቀረውንም ደግሞ በፊት ለእኛ የተሰጠውን መሬቶች ሁሉ ሊዝ አስገባለሁ ምናምን የሚል ብዙ ዛቻዎች ነው የደረሱብን። እነዚህ አልተሻሩም። አሁን መሬቱ ላይ ያለው እውነት ያ ነው። ስለዚህ እንዳለቀ ሁሉ ነገር እንደተፈታ ተደርጎ ሰዎች unfortunately የ social media ዘመን ሰው ሙሉ content ኡን ሳይሰማ እንትኑ እንዲታይለት እየቀነጨበ የሚያወጣቸው information ኖች እሱ ላይ ነው ስህተት የተሰራው። ቄስ ደረጀም የወንጌል አማኞች ካውንስል ጸሐፊም የሰጡትን ሙሉ መግለጫ እኔ ያልኩትን ሙሉውን ብትሰሙት ያሉትም አልቋል ሳይሆን ለክልሎች መመሪያ ተሰጥቷል ነው። እንደተፈታና ሁሉም እንደተመለሰ መቆጠሩ ትክክል አይደለም። የተወረሱ መሬቶች በሙሉ ተመልሰዋል የሚለውም ራሱ በአዲስ አበባም ደረጃ ራሱ ሁሉም ይመለስ አልተባለም። አንዳንዱ ምትክ ይሰጥ ነው የተባለው። ሊመለሱ የማይችሉ መሬቶች ቦታዎች አሉ ሁሉ ተብሏል። ስለዚህ ሁሉም ተመልሷል ብሎ ርዕስ መስጠትም በእናንተም ስህተት ነው ብዬ የማስበው ሁሉ ተመልሷል የሚለው misleading ነው። Of course ሰው ውስጡን ገብቶ መስማት አለበት። ግን የኛ ሰው Title ኡንና ይሄ catchy የሆነውን ነገር ብቻ ወስዶ መሄድ ላይ ነው ችግሩ።
ልክ ነው። ሁሉም ተመልሷል የሚል መረጃ ሳይሆን በእኛ በኩል የወጣው ጠቅላይ ሚኒስትሩ ውሳኔ ያስተላለፉ የሚል ነው። ከዚሁ ጋር አያይዤ ግን እንግዲህ እንደሚታወቀው በሀገሪቱ ከፍተኛ የስልጣን እርከን ላይ የሚገኙት ክቡር ጠቅላይ ሚኒስትሩ ትዕዛዝ ሰጥተውበታል እና የካውንስሉ ጠቅላይ ጸሐፊም ይህንን ሀሳብ ተናግረዋል። በእርስዎ ዘንድ ምን ይመስሎታል? ምክንያቱም ከፍተኛ የመንግስት ኃላፊዎች ጉዳዩን ይዘውታል፣ እያዩት ነው። የሚመለስ ይመስሎታል ወይስ የእርስዎ ምልከታ ምን ይመስላል?
እኔ እንግዲህ ተስፋ አለኝ፣ ይመለሳል የሚል ተስፋ ነው ያለኝ ብዙ ስለምንጸልይም። ምክንያቱም እኛ የምንታገለው ለሰው ንብረት የአንድ ሰው የሁለት ሰው አይደለም። ይሄ የብዙ ሚሊዮኖች ነው። የቃለ ሕይወት ቤተክርስቲያን የኩሪፍቱ ማዕከል የሚያገለግለው ወንጌላውያን አማኞችን በሙሉ ነው። ስለዚህ ለአንድ ግለሰብ ከዚህ ሁሉ ሕዝብ ቀምቶ ይሄ ሁሉ ወንጌል አማኝ የሚጠቀምበትን መሬት አንድ አልሚ ተገኘ ተብሎ ቆርሶ የኩሪፍቱ ከተማ አስተዳደር እያወቀ፣ ያ ቦታ በእኛ ይዞታ እንዳለ እያወቀ ነፃ መሬት ነው ብሎ ለሊዝ ክፍል አሳልፎ ለኦሮሚያ ሊዝ ለሚመራው ክፍል ይሄ መሬት መሰጠት ይችላል ብሎ አቅርቦ ነው ተሰጥቶ በሊዝ ለሆነ ለአንድ ግለሰብ የተሰጠው። እና ይሄ ትክክለኛ አካሄድ ስላልሆነ እንደው እንደ ፖለቲከኛም እንደ ሃይማኖት እንደምንም ሲታይ በእኔ አስተሳሰብ ተቀባይነት ስለሌለው መፍትሄ ያገኛል የሚል ሙሉ እምነት አለኝ። ግን ደግሞ መፍትሄ ያገኛል የሚል እምነት ቢኖረኝም መንግስት ፌዴራልና የክልል መንግስት እንዴት አብረው እንደሚሰሩ፣ የማውሳኔ እንዴት ይሂድ የሚለው ነገር ለእኔ ግልጽ አይደለም። እዛ የመንግስት ሰራተኛን አሰራርን ስለማላቅ ይፍቱ የኦሮሚያ ክልል ፕሬዚዳንት ይሄን ጉዳይ መፍትሄ በመመካከር እልባት እንዲያገኝ ያድርጉ ተብሎ ተጽፏል ደብዳቤው፣ መመሪያው። ይሄን እንግዲህ የሚመልሱት እዛ ያሉት ባለስልጣኖች ናቸው። እኛ እየሞከርን ነው፣ ካውንስሉም እየሞከረ እንደሆነ አውቃለሁ። የተከበሩ አቶ ሽመልስ አብዲሳ ጋር ገብቶ ይሄን ጉዳይ በዚህ መሰረት ተፈቷል ወይ፣ ምን ደረሰልን ለማለት እየሞከረን ነው። እስካሁን ጊዜ እድል አላገኘንም። ይሄ ደብዳቤ የተጻፈው ሐምሌ 18 ነው። እንግዲህ ምን ያህል ጊዜ እንደወሰደ ማየት ይቻላል። ወዲያው ተፈጻሚነት የሚያገኝ ቢሆን ኖሮ ወዲያው ተጠርተን ይሄኔ መፍትሄ እናገኝ ነበረ። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት እንግዲህ ጊዜው በጣም እየሄደ እንደሆነ ማየት እንችላለን። ስለዚህ ይፈታል ብዬ ተስፋ አደርጋለሁ። ለምን ጊዜ ወሰደ፣ እስካሁን ለምን ቆየ የሚለውን ግን እኔ መመለስ አልችልም።
እንግዲህ ከእግዚአብሔር ጋር እኛም ተስፋ እናደርጋለን። ክርስቲያኖች ስለሆንን ስለምንጸልይ መፍትሄ እናገኛለን ብዬ ተስፋ አደርጋለሁ። ያው በአጠቃላይ ከእርሱ ሀሳብ ለመረዳት እንደሞከርኩት የኩሪፍቱ ቃለ ሕይወት ማዕከል ጉዳይ እንግዲህ መንግስትም አይቶታል፣ ግን ውሳኔ አልተላለፈበትም የሚል ሀሳብ ነው። ያው በአጠቃላይ የወንጌላውያን አማኞች ቦታ ይመለሱ የሚል ውሳኔ ተላልፏል። ከዛ መሀል ደግሞ ኩሪፍቱ ማዕከል ይመለሳል የሚል እምነት አለን። ሌሎችም የወንጌላውያን አማኞች አሁን ተመልሰዋል ማለት አይደለም፣ ተፈጻሚነት አልተገኘም። ግን እንደዚህ አይነት ትዕዛዝ ወጥቷል። የቃለ ሕይወት ኩሪፍቱ ማዕከል አንገብጋቢ ወይም ጊዜያዊ ጉዳይ ስለሆነ ቶሎ ብሎ ተመለሰ የሚል መረጃ ወጥቶ ተሰራጨ። ግን በሂደት ላይ ያለ ጉዳይ ነው የሚል መልስ ነው ያገኘሁት። ምናልባት በመግለጫው እንግዲህ ለሌሎች ወንጌላውያን ለምሳሌ በአዲስ አበባ ለሚገኙት የእነሱም ተመላሽ እንደሚሆን ትዕዛዝ ተሰጥቷል እና የቃለ ሕይወት ቤተክርስቲያን ምን ተሰማት? በአዲስ አበባ ዙሪያ ላሉት ቤተክርስቲያን ቦታቸው ስለሚመለስ ምን ተሰማት? ምስጋና አቅርበዋል ወይ ጠቅላይ ሚኒስትሩ ይህንን ስላደረጉ? እስኪ አያይዘው።
እሺ፣ እንግዲህ ተመለሰላቸው ይመለስ ተብሏል የተባሉትን ቄስ ደረጀ በዝርዝር እነዚህ እነዚህ ቦታዎች ስላላሉ እኔ አሁን ገብቼ እነዚህ ቦታዎች ስለተመለሱ ማለት አልችልም። እሳቸው ይመልሱበት። ግን እነዚህ ተወሰዱ የተባሉ ቦታዎችን አውቃቸዋለሁ። አንዳንዶቹ ድሮ ልጅም ሆኜ ያመለኩባቸው የሄድኩባቸው ቦታዎች ስለሆኑ ምን ያህል ታሪካዊ እንደሆኑ ስለማቅ የነዚህ መመለስ ለሁላችንም ለወንጌላውያን ኩሪፍቱም ቢሆን ቅድም እንዳልኩት የሁላችንም ሁሉም አብያተ ክርስቲያናት የሚጠቀምበት ቦታ ነው። ሌሎቹም ቢሆኑ ሁላችንም የተገለገልንባቸው የምንገለገልባቸው ቦታዎች ናቸው። እነዚህ ቦታዎች የሚመለሱትም መመለስ አይችሉም፣ ምትክ ይሰጣቸው በተባለውም ደስተኞች ነን እና ከጠቅላይ ሚኒስትር ቢሮ ይሄ ትዕዛዝ ተሰጥቶ እንደዚህ መልስ በማግኘታችን በጣም ደስተኛ ነን። አንዳንዴ ግን ከላይ ውሳኔ ይሰጥና ተግባራዊ እስኪሆን ጊዜ ይወስዳል። ይኸው አሁን ይሄ ደብዳቤ ተጽፎ እስካሁን ማናገር እንኳን አለመቻላችን የሚፈጥርብህ ጥያቄ አለ። ግን እነዚህ ነገሮች ውሳኔ አግኝተው የወንጌል አማኞች መብት ተከብሮ really እኛ ወንጌል አማኞች እንትን እየሄድን አጥር እያጠርን ካሁን በኋላ የኛ ነው አንልም። እነዚህ በስንት ትግል መከራ የተገኙ ናቸው። ይሄ አሁን የኩሪፍቱ ቦታ በደርግ ጊዜ ማርክሲስት በተባለ መንግስት ነው ይሄ ሁሉ መሬት የተሰጠንና ተሰጥቶን ያለማነው ነው። ከዛ ጨምረን አንድም ካሬ ጨምረን የወሰድነው የለም። በይዞታችን የቆየ ነው። ስለዚህ አላግባብ ዝም ብለን እያጠርን የወሰድነው አይደለም። ብዙ ቦታዎች የሉንም። ያሉን ቦታዎች ውሱን ናቸው። እንደዚህ አይነት ቦታዎች ለዚህ 30 ምናምን ሚሊየን ለሆነው የኢትዮጵያ ሕዝብ ዜጋ ነው እና መብትም አለው። ስለዚህ እነዚህ መብቶች እንዲከበሩ፣ አላግባብ የተወሰዱ እንዲመለሱ፣ ደግሞ ምትክ ይሰጥ የተባሉ እንዲሰጡ፣ እነዚህ ቶሎ ውሳኔ አግኝተው ተግባራዊ ሆነው እንደ መመሪያው እኛም እግዚአብሔርን እያመሰገን እንድንቀጥል ነው። እኛ ፍርድ ቤት መጓተት፣ ቢሾፍቱ ከተማ መክሰስ ምናምን የኛ ፍላጎት አይደለም። ፍርድ ቤት መሄድ የኛ ፍላጎት አይደለም። ነገር ግን ደግሞ የብዙ ሕዝብ ንብረት ጠባቂዎችም ባላደራዎችም ስለሆንን ሕግም ስላለ በሀገሪቱ በሕግ መሰረት እንዲዳኝ ስለምንፈልግ ነው እና እነዚህ ውሳኔ አግኝተው ቶሎ እንዲፈጸሙ እንመኛለን እና እንግዲህ ከላይ ያስተላለፉትም ተፈጻሚነቱን ይከታተላሉ የሚል ተስፋ አለኝ።
መልካም፣ እንግዲህ በዚሁ አያይዤ ይህንን ሀሳብ እንትን ለመቋጨት በ social media ቶሎ ብለው አንዳንድ መረጃዎችን የሚያሰራጩ ምናልባት ደግ ልብ ያላቸው ሰዎች ማለት እችላለሁ፣ ደስታቸውን ቶሎ የሚገልጹ ሰዎች ለእነሱ መልእክት ካሉት።
አዎ፣ እኔ social media እንግዲህ በጣም ዘመኑ በጣም በፍጥነት እየተቀየረ ነው እና ሁሉም የሚዲያ ባለሙያ ሆኗል። ሁሉም በቀላል ነው ሚዲያ ላይ መውጣትና አንዳንድ ጊዜ ተአማኒነትም የሚዲያ አካላት የሆነን ተአማኒነትም እንድናገኝ የተሳሳተ የተዛባ information ካስተላለፍን የሚቀጥለው ላይ ተአማኒነታችን ይጎድል፣ ባለፈው እንዲህ ብሎ ልክ አልነበረም መባልም ስላለ ለጊዜው ሰው እንዲያይልን ብቻ ማሰብ የለብንም እና ማጥራት የጋዜጠኞች የሆናችሁ ታውቁታላችሁ። Information ኑን በደንብ እንትን ማድረግ እና አሁን በጣም የተለመደው በዩቲዩብ በሌሎችም በፖለቲካውም በምኑም ስናይ አንዳንዴ የሚሰጠው ርዕስና content ኡ አይገናኝም። ቶሎ ሰውን ያው click እንዲያደርግ የሚደረጉ ነገሮች አሉ። በተለይ እንደ ወንጌላውያን አማኞች እኛ ከእውነት ጋር ስለሆነ የምንሰራው የጠራ እውነትን ማስተላለፍ ስላለብን ጥንቃቄ ማድረግ ሁኔታው ደስታው ደስታ ነው። እኔ እነዚህ ተደስተው ወዲያው ያስተላለፉት ሰዎች በክፋት ነው ብዬ አላስብም። ምክንያቱም የሰው ጭንቀት ምን ያህል ሰው እያማጠ እንደሆነ ስለሚያውቁ ያንን ደስታ ቶሎ ለማስተላለፍ ፈልገው ነው። ግን ደግሞ ground ኡ ላይ ያለው መሬት ላይ ያለው እውነት ተመልሷል ወይ፣ ይሄ ነገር እጃችሁ ገብቷል ወይ፣ አጥሩ ፈርሶ ተቀላቅሏል ወይ ምናምን ሳይባል በቃ እንትን ሆኗል የሚለው እና detail ኡ ራሱ ይሄ አዲስ አበባው okay ተመለሰው ተመለሰ ተብሏል። ግን ይሄን ደግሞ ገና መመሪያ ነው የተሰጠው process ነው የሚለውም ነገር እሱ ትክክለኛ reflect ቢደረግ ጥሩ ነበር። እንግዲህ ከመቸኮል ይልቅ አጥርቶ information ን ማስተላለፍ ጥሩ ነው። ሚዲያ ላይ የምትሳተፉ ወገኖች ብዬ ነው ማስተላለፍ የምፈልገው።
መልካም፣ እንግዲህ ያው የኩሪፍቱ ማዕከል ያው በሂደት ላይ ያለ ጉዳይ ነው። ምናልባት እንግዲህ ቅድምም ጠቀስ አድርገውት ነበረ በንግግራችን መሀል፣ በዛው ቦታ ላይ የልማት ስራዎችን ለማከናወን የተለያዩ ገቢ ማሰባሰቢያም ሲደረግ ነበር። ዲዛይንም ተነድፎ ሲታይ ነበር፣ social media ላይም ሲዘዋወር ነበር እና የልማቱ ጉዳይ በዛ የሚከናወነው የልማት ጉዳይ ከምን ደረሰ? ምን ላይ ነው ያለው? እልባት እስኪያገኝ ድረስ የሚቆይ ነው ወይስ ያለበት ሁኔታ ምን ይመስላል?
Okay፣ በጣም thank you፣ ጥሩ ጥያቄ ነው። እንግዲህ እኛ ቦታው ሰፋ ያለ እንደመሆኑ መጠን ያንን ቦታ የሚሸፍን ልማት መስራት እንዳለብን እኛ እናምናለን። እንዳውም ይሄ ችግር የተፈጠረው ማልማት ስንጀምር ነው። ስለዚህ በሙሉ ኃይል ልማቱ እንዳናለማ እግድ ተጽፎብናል፣ እንዳትሰሩ የሚል እግድ ስላለ የጀመርናቸውን ቤቶች ከመጨረስ ውጪ ሰፊ አዲስ ስራ ለመስራት አልቻልንም።
እዚህ በኋላ ልሰጥህ እችላለሁ። ሙሉ ግቢውን ያካለለ ዲዛይን ስራ master plan አሰርተናል። ይሄ master plan አንደኛ ቢሾፍቱ ከተማ የሪዞርት ከተማ እንድትሆን የሚል ሀሳብ ስላለ፣ ያንን ደግሞ የመንግስት ሕግ ስለሆነ እሱን መጠበቅ ስላለብን ያንን የሚያሟላ ሪዞርት criteria የሚያሟላ ዲዛይን አሰርተናል። ሁለተኛ ቤተ ክርስቲያን ስለሆንን እኛ በጣም ብር ላላቸው በቀን 150 እና 175 ዶላር ከፍለው የሚያድሩትን ሰዎች ብቻ አይደለም የምናገለግለው። እኛ ህብረተሰቡን ሁሉ ነው ማገልገል የምንፈልገው። ስለዚህ ለዛ የሚሆን ለምሳሌ ለወጣቶች፣ ብዙ ወጣቶች እዛ እየመጡ ይገለገላሉ፣ ይዝናናሉ፣ መንፈሳዊ ሕይወታቸው እንዲታደስ እናደርጋለን። ለዛ የሚሆን ኳስ ሜዳ ያለው፣ የወጣቶች ማረፊያ ያለው፣ basketball፣ ቴኒስ፣ እንደዛ አይነት ቦታዎች እና ደግሞ በቀላሉ ሰው ብዙ ብር በዶላር የሚመነዘር ብር ሳይከፍል የሚያድርባቸው ቦታዎች ሁሉ አዘጋጅተናል። እና ደግሞ ስታንዳርዱን የጠበቀ ሰዎች ሊያርፉ የሚችሉባቸው ጸጥ ያሉ ቦታዎች፣ quality ውን የጠበቁ ቦታዎች አድርገን እንደ ቤተ ክርስቲያን ሁሉንም ሊያገለግል የሚችል ስራ ነው፣ ዲዛይን ነው ያሰራነው። እንግዲህ ባለፈው በኩሪፍቱ በተለያየ መንገድ ተጠቅመን fundraise አድርገን ገንዘቡን ስራ ላይ እየዋልነው እያለ ነው ይሄ የመጣው። አሁንም still ስራውን መቀጠል እንፈልጋለን። ግን ስራውን ለመቀጠል አሁን እንደገና ከቢሾፍቱ ከተማ አስተዳደር ጋር ያለው ግንኙነት መስተካከልና ይሄ ስራዎቹን ቀጥሉ የሚል green፣ ዞሮ ዞሮ ግንባታ ፈቃዱ ምኑም እዛው ቢሮ ውስጥ ነው ያለው። ስለዚህ ያ መስተካከል አለበት። እሱ ቶሎ እንዲስተካከል እንፈልጋለን። እዚህ ላይ የሚታዩትን ፕላኖች implement ማድረግ እንፈልጋለን። እኛ ወደፊት ለወንጌላውያን አማኞች ሁሉ የኮንፍራንስ፣ ትልልቅ ኮንፍራንሶች ማድረጊያ ቦታ፣ ብዙ ሰው ሆኖ ቢመጣ ማረፊያ ቦታ፣ በተቻለ መጠን ለክርስቲያኑ ለእኛ ማህበረሰብ ግርግር፣ መጠጥ፣ ጭፈራ ምናምን የሌለበት ግን የሰከነ፣ even አሁን ባለፈው ከውጭ ሀገር የመጡ እንግዶች ሁሉ 30 ምናምን ሰዎች ሁሉ አስተናግደናል እዛ ግቢ ውስጥ። እና ዓለም አቀፍ ስብሰባዎችን ሁሉ፣ መንፈሳዊ ስብሰባዎችን፣ እኛ ለተለያዩ ስብሰባ ናይሮቢ እንሄዳለን ምናምን እንሄዳለን። ኢትዮጵያም እንደዛ አይነት መንፈሳዊ ኮንፈረንሶችን፣ ዓለም አቀፍ ፕሮግራሞችን ሁሉ ለማድረግ የሚያስችል እንዲሆን ነው የምናስበው። ያንን ለማድረግ ግን አሁን ይሄ አስሮ ነው ያስቀመጠን። ዞሮ ዞሮ እኛ ብራችንም ዋናው ወንጌል ላይ ነው። ስለዚህ ህዝብ mobilize ም አድርገን ነው አሁን ይህንን የምንሰራው የሚቀጥለውን ስራ። ይሄ ግን እያለ ተንጠልጥሎ እያለ፣ ግንባታ ፈቃዳችን ታግዶ እያለ መንቀሳቀስ ወደፊት አልቻለም። ይሄ ቶሎ መፍትሄ ቢያገኝልን የያዝነውን ፕላን እየቀጠልን ያሰብናቸውን phase by phase፣ ብዙ ትልቅ ስራ ነው የምናስበው፣ ብዙ ብር የሚፈልግ ነው። ግን phase by phase እያደረግን ለመስራትና ወደ አገልግሎት እንዲገባ ለሀገርም በረከት ነው፣ ለወንጌላውያኑም በረከት ነው፣ ለቢሾፍቱም ከተማ በረከት የሆነና እዛ ከተማ ውስጥ ካሉት ሪዞርት ከሚባሉት ያልተናነሰ እንደውም የተሻለ ሊሆን የሚችል ስራ መስራት ነው የምናስበውና ይሄ ነገር ቶሎ መፍትሄ ቢያገኝልን ወደዛም ለመግባት more ገንዘብም mobilize ማድረግ ስላለብን ያንንም ለማድረግ እየጠበቅን ያለ ነው ይሄንን ውሳኔ።
መልካም፣ እንግዲህ ያው ውሳኔ ተሰጥቶ ቤተክርስቲያኒቱ ወደ ልማት ስራዋ ትመለሳለች የሚል እምነት አለኝ። እግዚአብሔር ከሁላችንም ጋር ይሁን። በእኔ በኩል ያስኳቸውን ሀሳቦች already ጨርሻለሁ። እርስዎ ማስተላለፍ የሚፈልጉት ሀሳብ ካለ ወይም ደግሞ ቃለ ሕይወትን የተመለከተ ጉዳይ ማንሳት ከፈለጉ መጨረሻ ላይ እድሉን እሰጣለሁ።
እሺ፣ አመሰግናለሁ። እንግዲህ በዚህ በኩሪፍቱ ጉዳይ እና በሌሎችም ጉዳዮች ላይ የመጣብን challenge ከባድ ቢሆንም በሌላ በኩል እግዚአብሔር ሁልጊዜ በነገር ሁሉ የሚሰራው ስራ አለ እና አንድ እንድንሆን አድርጎናል ብዬ አስባለሁ። ለመብታችን አብረን እንድንቆም፣ ይሄ የመካነ ኢየሱስ ቦታ ነው እኛ አያገባንም ሳይሆን፣ ይሄ ቃለ ሕይወት ነው፣ ይሄ መሰረተ ክርስቶስ ነው ሳይሆን፣ እንደ ወንጌል አማኞች በሀገር አቀፍ ደረጃ ብዙ ስንገፋ የኖርን ነን በተለያዩ መንግስታት እና እነዚህን መብቶቻችን አብረን ለማስከበር የቆምንበትን አጋጣሚ ስለፈጠረ በዛ ደስተኛ ነኝ። በኩሪፍቱ ማዕከል ጉዳይ ላይ በካውንስሉ ቢሮ ሁሉም የቤተ እምነት መሪዎች ዋናዎች ሁሉ መጥተው መግለጫ ሰጥተዋል እና አሁንም አብሮን መቆም እንዳለብን አስባለሁ። ምክንያቱም በሀገራችን ቀላል የማይባል ቁጥር ነው represent የምናደርገው። ያን ደግሞ እንዲሁ ዝም ብሎ መሬት መያዝ ብቻ ሳይሆን ለህብረተሰቡም እየሰጠን ያለን አገልግሎት አለ እና አሁን የኢትዮጵያ ቃለ ሕይወት ኩሪፍቱ ማዕከል ለቢሾፍቱ ከተማ ወደኋላ ሄደው ታሪኩን ራሳቸው ቢያዩ፣ እዛ ነዋሪውን ቢጠይቁ ያደረገው አስተዋጽኦ ብዙ ነው። ስለዚህ ለሀገርም contribute የምናደርግ ነን እንጂ ዝም ብለን መሬት እየያዝን መንፈሳዊ ነገር ብቻ ሳይሆን ልማትን አብረን የምናደርግ ስለሆነን አሁንም አብረን መቆም እንዳለብን፣ በተለይ በኩሪፍቱ ጉዳይ አብረውን የቆሙ ወንጌላውያን አማኞችን ሁሉ ከልብ ከልብ ማመስገን ወዳለሁ። እንደ ቃለ ሕይወት ቤተ ክርስቲያን አብረውን የቆሙትን ሁሉ ማመስገን ወዳለሁ። እኛም ደግሞ ለሌሎቹም እዛው አብረን በሁሉም ጉዳይ አብረን እንደምንቆም፣ ለሀገራችን ሰላም እንጸልያለን። እኛ የሚገባንን አስተዋጽኦ እናደርጋለን። መንግስትም ደግሞ እነዚህን ጉዳዮች ትኩረት ሰጥቶ፣ እኛ ህዝብ violent አይደለም፣ ወጥቶ ብዙ እንትኖች ነበሩ፣ ሰላማዊ ሰልፍ እንውጣ በየከተማው ምናምን የሚል በጣም ብዙ ነገር ነበር። እኛ ነው ይሄ ነገር መስመር ይዞ በሚመለከታቸው ሰዎች ይፈታል እስከዛ ድረስ ብለን ነው ያቆምነው። ስለዚህ ሰላማዊ እንዲሆን ነው የምንፈልገው። እኛ አገሪቷ በዚህም በዛም ብዙ ትርምስ አለባት። የዛ አካል መሆን አንፈልግም። ሰላም እንዲሆን እንፈልጋለን። ግን በሁሉም ደግሞ አቅጣጫ justice፣ ፍትህ እንዲኖር፣ ትክክለኛ አስተዳደር እንዲኖር፣ ሰላም እንዲኖር እንፈልጋለን። ለዛም የምንችለውን ሁሉ እናደርጋለን እና አብረውን የቆሙትን ሁሉ እያመሰገንኩ እግዚአብሔር ይህን መፍትሄ እንዲሰጠን፣ ጥያቄዎቻችን ሁሉ እንዲመልስልንና የተሻለ ስራ ደግሞ መስራት እንድንችል እንዲረዳን ጸሎታችን ይቀጥል። እናንተም መጥታችሁ ይህንን interview ስላደረጋችሁ እግዚአብሔር ይባርካችሁ።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ከኢቫንጀሊካል ቲቪ ላነሳኋቸው ጥያቄዎች ምላሽና ማብራሪያ ስለሰጡኝ እጅግ አድርጌ አመሰግናለሁ። ደግሞ ነገሩ ተመልሶ በድል እንደምንገናኝ ተስፋ አደርጋለሁ። የተወደዳችሁ ተመልካቾቻችን፣ በጉዳያችን መሰናዶ በኩሪፍቱ ቃለ ሕይወት ይዞታ ጉዳይ ሀሳቦችን አንስተን ከዋና ጸሐፊው ከዶክተር ስምዖን ሙላቱ ጋር ቆይታ አደረግን። እናንተም ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ከመሰናዶ ጋር ቢኒያም ሱፋ አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ሰላም።